እኛ ነን እንግዶች ነን።
እንግዳ ነው፣ እንግዳ ነው።
እሺ። እንዴት ናችሁ? እንዴት ዋላችሁ? ደህና ሰላም ሰነበታችሁ? እንዴት ናችሁ? ሰላም ነው። እንዴት ናችሁ? እንዴት ናችሁ? ሰላም ነው። እንዴት ናችሁ? እንዴት ናችሁ?
ሰላም ነው።
ደህና ሰላም ናችሁ? እንዴት ናችሁ? በተረፈ እንዴት ናችሁ? ማዘር እንዴት ናችሁ? እንዴት ናችሁ? ሰላም ነው። እንዴት ናችሁ? ሰላም ነው። ሰላም ነው። እንዴት ነው? እንዴት ነው? ሰላም ነው። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ?
እንዴት ነው? እንዴት ነው?
እንዴት ናችሁ? እንዴት ናችሁ?
እንዴት ነው?
ደህና ሰላም።
ደህና ደህና።
ደህና። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ደህና ነን፣ ደህና ነን። እሺ። በተረፈ ሰላም ናችሁ? ደህና ናችሁ? ደህና ነን፣ ደህና ነን፣ ደህና ነን፣ ደህና ነን። እንዴት አላችሁ? እሺ። እናት እንዴት ነው ጤና ምን? እሺ። እሺ እሺ።
እዚህ ላይ አረፍ በል።
እሺ። እንዴት ናችሁና?
ሰላም ነው አይደል?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። አዎ እዚህ ነው ያላችሁት?
ሰላም እዚህ ነው።
አዎ እኔ እኮ አላውቀውም ነበር። ያው ሰፈራችሁን ዛሬ ነው የመጣሁት።
ዛሬ
አዎ።
ምን እንግዳ መጣ?
አዎ እንግዲህ ያው እዚህ ወንድም ለመተዋወቅ፣ አዎ እንደዚህ እንደዚህ በቃ አለ ሲሉኝ በቃ እኔም ማወቅ አለብኝ ብዬ መጥቼ ነው። አዎ።
ለመተዋወቅ።
አዎ ለወቀው እስቲ ተገናኝተን አንዳንድ ጨዋታን ብንጫወት በሚል አዎ በዚያ ነው የመጣሁት።
ይሁን እንግዲህ።
አዎ።
እኔም በማግኘቱ ምን ተሰማው ታዲያ?
አዎ ምንም እኔ አሁን በጣም የሚሰማኝ ነገር ያው እግዚአብሔር ነገር ያው እንደዚህ አንዱን እንደዚህ ዝቅ ያደርጋል፣ አንዱን ከፍ ያደርጋል። እና ያው ይህንን ባየው ጊዜ እኔ አሁን አዎ መቼም የእግዚአብሔር ትእዛዝ ነውና ሁላችንም እያመሰገነ እሱን ፈጣሪያችን እያመሰገነ በተሰጠው ኑሯችን መቀጠል አለበት። ያው ብቻ ዋናው ሙሉ ጤና እኛ መሆናችን ያው አይናችን ከማገር ጎናችን ከምንጣፍ ብቻ እንዳይውል ነው መፈለግ ያለብን እንጂ በሰጠን እድል መጠቀም ነው ያለብን ብዬ ነው የማመሰግነው።
ዋናው ለሰው ልጅ የሚጠቅመው አይምሮ ነው። ንጹህ አይምሮ ካለው እንደ ማንኛውም ሰው ወጥቶ ሰርቶ መግባት ይችላል። እሺ እኔ ስሜ አልቅበት ታደሰ እባላለሁ።
አልቅበት ታደሰ። እኔ የምባለው ብርሄ ጋሹ፣ መኖሪያ ሀገሬ አንገረፍ ጊዮርጊስ ድማማ አንገረፍ፣ ቀበሌ ፋግታ ለኮማ፣ ወረዳው አዲስ ቅዳም እባላል እና እዚህ አካባቢ ነው ያለሁት እኔ።
በጣም ደስ ይላል።
አዎ እና እንደዚህ ነው ያለሁት።
እና እንዴት አገኙት ተራን? እንዴት አገኙት?
ምኑን? እና አንተን? አዎ ይሄ ወንድሜ ያው ያውቀዋን፣ ቤቱን ግቢውን ያውቀዋን። ያው እሱ ይዞ ይመጣና አሁን የት ነው ስለው እዚህ ነው ቃሊቲ ነው ቦታው ምናምን እያለ ይዞ ይመጣ። ያው ልመጣ ያቻል በሱ መሪነት ነው እንጂ እኔ አላውቀውም።
አዎ ለመጀመሪያ ነው ዛሬ።
አዎ ለመጀመሪያ ነው። ያው እየመራ በሚያውቀውበት ጎዳና ያው ምንም ግር አላለው ይዞ ይመጣና ያው ከዚሁ አረፍን።
በጣም ደስ ይላል።
አዎ ጥሩ ቦታ ነው ያላችሁ።
አዎ እኔም ደስ ብሎኛል በመምጣቱ።
አዎ
እኔም የኔን ተመሳይ በማግኘቴ በጣም ደስ ብሎኛል።
በጣም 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 ደስ ይላል።
እንዴት ነው ሀገሩ ታዲያ?
ሀገሩ ይሄ ነው ወይስ እኔ ያለሁበት?
ያሉበት።
ያለሁበት ሰላም ነው። ያው ብቻ እንግዲህ ሀገራችን ኢትዮጵያን በሙሉ ሰላም ካደረገልን ያለሁበት ቦታው ሰላም ነው።
እግዚአብሔር ይመስገን።
ብቻ ጊዜውንና ሀገሩን ሰላም ያደርግልን እንጂ እኛ ምንም
ዋናው አሁን እርሱ ረጅም በመሆኖት ማለት ነው ያሳለፉበት ነገር አለ?
አዎ ብዙ ነገር ረጅም በመሆኔ ብዙ ነገር ደርስብያን፣ ብዙ ፈተናዎች ያጋጥሙያንና ያው በዛ በዛ መቼም ያው እንግዲህ ግማሹን ስደሰት ግማሹን ሳማርር ያው ተወጥቼዋለሁ። እስካሁን ባለው ላይ ያው የተወሰነ ሁለት ሶስት ጊዜ ያህል ወድቄ ተሰብሬ ነበረ። አዎ በዚህ በዚህ በጣም አንዳንዴ እንደው ስወድቅ ስሰበር ምን ስል ያው የዛን ጊዜ በጣም እንደው ይሰማኝ ነበር።
እንዲህ አሁን ቆይ ከስንት ዓመት በኋላ እንደዚህ እየረዘመ እየረዘመ ቁመቶት የመጣው?
አዎ እኔ ቁመቴን እንኳንስ የዛን ጊዜ ዛሬም እንኳን ይህን ታህል ያው አሁን በዚህ ሰሞን ከሆነ ጓደኛ ጋር ሳየው ነው ከእሱ ጋር እኩል ስሆን በጣም የቁመቴን መርዘም በጣም መጠን ላፊ መሆኑን ያወቁትኝና ያው ከፊት ግን 20 ዓመት በላይ ነው፣ 20 ዓመት በላይ 20 ዓመት ከሞላኝ በኋላ ነው ቁመቴ እየጨመረ ሄደ። እስከ 20 ዓመት ተራ ያው እንደ ተረኛው ጓደኞቼ ነበር የቆየሁት። 20 ዓመት ከሞላኝ በኋላ እነሱ ዝቅ እያሉ እኔ እያለፏቸው ስሄድ አወቁት እና በዛ ነው።
በቤተሰብ ውስጥ ስንተኛ ልጅ ነው እርስዎ?
እኔ ከኔ በላይ ሁለት ልጆች አሉ፣ ከኔ በታች ሁለት ወንድሞች አሉ፣ ከኔ በላይ ሁለት ወንድሞች አሉ። እኔ መካከለኛ አምስተኛው ወገን እኔ ነኝ። ግን እኔ መካከል ነው የተወለድኩት። ሁለቱን ወደ ኋላ ሁለቱን ወደፊት አድርጌ መሀል ላይ ነው ያለው።
እርስዎ ብቻ ኖታ ከቤት ውስጥ ረዘም?
አዎ፣ እኔ ብቻ ነኝ፣ ሌላ ሰው የለም።
በጣም ደስ ይላል።
አዎ፣ በአካባቢውም ቤተ ውስጥም ረጅም የለም። ያው ከወንድሞቼ ተፈልቄ የወጣሁት እኔ ነኝ። እና
አሁን ምን ለመስራት ያስባሉ አሁን በዚህ ቁመት ውስጥ?
አዎ፣ መታወቂያ ለማውጣት ያስፈልገኝ ነበር። ብዙ ነገር ለመስራት ያው እንግዲህ እድሉ ከተሰጠንና ያው ከተረከበን ያው መታወቂያ ማውጣት ይቻላል። ሌላ ማስታወቂያ ለመስራት ሁሉን ለማድረግ ያው ይመቻን። ያው መቼም አድካሚ በሁሉ ያልሆኑትን ስራዎች ያው መሳተፍ እችላለሁ ብዬ እቀበለዋለሁ።
እንደውም እኮ ፓይለት እንደውም አብራሪ የሚሆኑት እንደውም እንደዚህ አይነት ቁመት ያላቸው ሰዎች
ነው አይደል? አይ እሱንማ ትምህርት ይጎልናል።
አዎ፣ እሱማ ዋናው ትምህርት እሱ ትምህርት ያስፈልጋል።
እሱ ደግሞ
ምሳሌ ነው። እኔ ብዙ ስለምሰማ
እሱንን ትምህርት ይጎላል። ይህን ለማድረግ ትምህርት ሲሟላ ነው እና እኛ ባለንበትና በተወለድንበት ጊዜ ትምህርት ብዙም የጎላ አይደለም ነበረ። አዎ ደግሞ ያለነ ገጠር ላይ ነው፣ ጫፍ ነው፣ የሀገር ጫፍ ነው ያለነ። ለዛ ትምህርቱን አልተገነዘብነውምና አልተማርሁም ነበር።
ብዙ ጊዜ አሁን እኔ ስሰማ አንድ ምሳሌ አለ። ረጅም ሰው እና ብቅል አውራጅ ይባላል።
አዎ፣ እሱ ያው መቼም እንግዲህ ብቅል አውራጅ የሚሉት ያው እንደ ትንቢት ነው እንጂ እኛ ያው ከላይ ያለውን ያው አሁን ለምሳሌ ሙዝ ያፈራል። አሁን ያን ሙዝ ላይ ቀንጭቦ ለማውረድ ይመቻል። ማንኛውን ነገር ላይ ያለውን ለማውረድ የሚሰንፈኝና የሚያቅተኝ ነገር የለም። ያው መቼም ከእግዚአብሔር በታች ያለውን ነው። ደግሞ ከላይ ስል ደግሞ ወደ እግዚአብሔር መጠጋቱ እንግዲህ ወደ ላይ ብዙ ነገር አለ። ከዚያ ሳልደርስ ታች ላይ ያለው ምድር ላይ ያለውን ወደ ላይ ያለውን ለማውረድ ምንም ይሰንፈኝ ያለን ታች ያለው ማንሳት ነው የሚከብደኝ።
ይከብዱታል ማለት ነው።
ታች ላይ ያለውን እንደገና ወደ ላይ ማንሳት ይከብዳል።
እንዴት ነው አሁን ገጠር ውስጥ አሁን ብዙ ስራ አለ። አሁን አጨዳ አለ፣ ውቂያ አለ። እንዴት ነው አሁን አጨዳ ላይ ምናምን?
አዎ በጣም አጨዳ ላይ አሁን ይሄን አሁን ወንበር ላይ ተቀምጬ እንጂ መሬት ላይ ስቀመጥ አሁን ተቀምጦ ለማጨድ በጣም ይሰንፈኛል። አሁን ይሄ ጉልበቴ ወዴት ነው የሚገለብጠኝ? ወደፊት ሳይሆን ወደ ኋላ ወደ ጀርባ ነው የሚገለብጠው። እና እሱ አሁን አጨዳ የማይመቸኝ። እርሻ አሁን ለምሳሌ በሮች አሉ። ያው በእኛ የሚታረስ በበሬ ነው። ያው አገሯ ትንሽ እንትን ናት። ያው ትራክተር ምን የለም፣ በበሬ ነው የምታረሰው። እዛ በእኔ ልክ ሳረገው በሮች እንደሻ መሄድ አይችሉም። በበሮች ልክ ሳረገው ደግሞ እኔ በጣም አሁን ተንበል ብሎ ያው አጨዳ እንደ አጎንብሶ ልክ መለስተኛ ሰው አጨዳ እንደሚያጭድ ነው እኔ እንደዚህ የምዘቀዘቀውና ይሄ ሁላ ብዙ አስቸግራል።
አይ ምንም አይደለም፣ ምን ማለት አይደለም። ለሰው ልጅ ዋናው የሚጠቅመው አይምሮ ነው።
አዎ
ቁመት ከንቱ ነው።
አዎ መቼም እንግዲህ
ዋናው ለሰው ልጅ የሚያስፈልገው አይምሮ ነው።
አዎ
ንጹህ አይምሮ ካለው እንደ ማንኛውም ሰው ወጥቶ ሰርቶ መግባት ይችላል። ቁመት ዝም ብሎ ከንቱ ነው እሱ።
አዎ እና ከንቱ አይጠቅምም ስትል ነው።
አይ ይጠቅማል፣ እሱማ ይጠቅማል እኮ እሱማ።
አይጠቅምም ብለህ ያው እንዳትለው ብዬ ነው።
አረ ይጠቅማል እሱማ። ዋናው እና ምንም አይሰማዎት ማለት ነው። እርሶ ብቻ አይደሉም፣ ብዙ መሰል ሰዎች አሉ እንደ እርሶ። አዎ እኔም ዛሬም ተገናኝቷል ከኔ ጋር እና ምንም ስሜት እንዳይሰማዎት ነው።
አይ አይሰማኝም። ማለትም እንግዲህ ጸጋ ነውና በአንድ በኩል ደግሞ የእግዚአብሔር ስጦታ ስለሆነ እኔ ብየዋለሁ ቅድም መግቢያው ላይ ብቻ ይህንን ሰጥቶ ደግሞ ጤና አይንሳኝ እንጂ
ዋናው ጤና ነው።
እኔ ብዙም አይሰማኝም፣ ብዙም አላማረውም።
ዋናው ጤና ነው ለሰው ልጅ። እንደው እስኪ እዚህ ጋር እንደምጠይቀው ጥያቄ አለ። እንደው ፈጣሪዎትን አማሮ ያውቃሉ? እንደ ይህን የመሰለ ቁመት ሰጠኝ ብሎ ተናዶበት ያውቃሉ?
አዎ ቅድም እንደነገሩ ያው በወደቁ ጊዜ እንደዚህ ትልቅ ባልሆን እኮ ያው ትንሽ ወድቄ ልነሳ እችል ነበረ። 2-3 ቀን የተሰበሩት እኮ ትልቅ ከመሆኔና ስወድቅ ከመሬቱ ጋር ግንኙነቱ የተራቀ በመሆኑ አዎ የመሬቱ ግንኙነት እኔ ከላይ ነው የወደቁት፣ መሬቱ ታች ላይ ነው ያለ። በዛ በጣም ስለወደቁ ነው እንደዚህ ሆኜ የተሰበሩ። እንደው ቀልጠፍ ብዬ ቢሆን ወይ ይሻል ነበር ብዬ የተወሰነ ጊዜ አማረርኩኝ። እና አንዳንዴ ያው ገበያ ስወጣ ደብር ስወጣ እንዲህ ሰዎቹ እንዲህ አንዳንዴ አየኸው አየሽው ብለው ሲቆናጠጡብኝ የዛን ጊዜ የተወሰነ እንዲያ ይሰማኝ ነበረ። እና በዛ በጣም የዛን ጊዜ ይሰማኛል። መልሼ ግን አሁን ግን አይ እኔ ምን አገባኝ ቢስቅ፣ እኔ ምን አልሰረቁ አልቀጠፉ፣ የሰጠኝ እግዚአብሔር ነው እና እግዚአብሔር የሰጠኝን እኔ ምን ቢስቅ እንደፈለገ ብዬ ዛሬ ግን ብዙም እንትን አልነበር። በፊት ግን ያው ጣንነትም አለ። ከጣንነት አንጻር ያው አንዳንዴ ይሰማኝ ነበር።
ምንም ማለት እኮ አይደለም፣ የፈጣሪ ስራ ነው ይሄ።
አዎ
ስለዚህ ፈጣሪ እንደፈለገው አድርጎ ቢፈጥረን እኛ ቁጭ አላልንም፣ እጅም አልሰጠንም። እንደ ማንኛውም ሰው ወጥተን ሰርተን መግባት እንችላለን። ከሰው ጋር ውለን መግባት እንችላለን።
አዎ ያው እኔ ሰው ሲታመም ያው የሚሄዱት በወንበር ነው። ያው ሕክምናው ፈቀቅ ያለ ስለሆነ የዛን ጊዜ እኔ ሰው መሸከም አልችልም። ማለትም ከኔ ጋር የሚሸከም ሰው ስለሌለ አልሸከምም። ግን ጎን ለጎን ያው ዱላ አቸውን ይዛለሁ፣ ጨርቃቸውን ይዛለሁ። ለማንኛውም ቢሆን ተለጥሎ መቅረት ግን አልችልም። ያው በውሃ ጎን ለጎን አብሬያቸው እሄዳለሁ። ከሸክሙ ያው በትከሻ መግባት ግን ያው አይመቸኝም። ትከሻ ላይ ገብቼ ማገዝ አልችልም። ያው ጎን ለጎን ግን አብሬ መሄድ እችላለሁ።
እስቲ እንዴት ነው አሁን የቤተሰብ ሁኔታ እንዴት ነው? አግብቷል?
እኔ አዎ አግብቼ በፊት ያው አንድ ጓደኛዬን ያው አጭቼ አስጠይቄ ጠይቄ አስጠይቄ ሳገባ ከዛ አንድ ልጅ ቤት ትዳር መስርተን አንድ ልጅ እንደወለድነ አየሽው አየኸው በሚሉት እና አንዳንድ ቋንቋ በሚያፈጥሩት ሰዓት ተሰማትና ያው አንድ ልጅ ገና እንደወለድነ ያችን ጨቅላይቱ እንዳዘለች ያው አይ ይሄማ ሰው ሳቀብኝ ያልብላ ጥላ ሄደች።
ትዳር አሉት?
አሁን ደግሞ ሌላይቱን አግብቼ ያው ሌላይቱን እንደዚሁ ያው አልገባም ብላ እምቢ ስትለኝ አሁንም ያችን ተኩና ደግሞ ሌላይቱን ፈለጉኝ። እዛ ወንድሞቿ ምንድነው ለምን አትገቢም ብለው ከዚያው ካለንበት ቀበሌያችን ያው አንድ ቦታ ነው። እዛ ላይ ይሄ ሰው እኮ ያው ቁመት እግዚአብሔር የሰጠው ቁመቱ ሆኖ እንጂ ወይም ምን ነገር የለውም። አሁን እንደኛ አካላችን ያሳደግነው ወንድማችን ነው። ብትገቢ እኮ የሚጎልብሽ የለም ምናምን ብለው አሳምነዋት ወንድሞቿ። አሁን ያችንን አግብቼ ሶስት ወንድ ልጆች ወልጄ ያው ትዳር መስርቼ።
ተመስገን ተመስገን፣ እሰይ ደስ ይላል።
አጋጣሚ ልጅ በአንተ የወጣ ልጅ ይኖራል ከቤት?
አዎ የመጀመሪያ ያቺ አፍራ የወጣችቱ ሴትዮ የወለደቻት አንድ ሴት ልጅ የመጀመሪያ ያው እንትኗ አካሏ እጇም እግሯም አጥቋ መርዘ ዘለግ ዘለግ ማለቱ እኔን ይመስላል። ወንዶች ገና ጨቅላ ናቸው። አዎ አንዱ ደግሞ ለጋቹ ሶስተኛው ልጅ እንደው ሳየው አጣቱ ምኑ አገዳው ዘለግ ዘለግ ያለ ነው። ትንሽ እኔ የሚያደጉኝ ከ20 ዓመት በላይ ነው። ይሄ ግን ገና የ6 ዓመት የ7 ዓመት ልጅ ነውና ዛሬ ጀምሮ ሳገዳውን ሳየው ውብ ተሻይ ስለሆነ ያን ጊዜ በእኔው ወጣ ባሉበት ጊዜ ሲደርስ እንደው ትንሽ ይቀጥል ሆን ብዬ አስባለሁኝ። ሌሎች ግን ሁለቶች ወደ እናታቸው ነው ወደ ያለ ያው ጥርጥር ያሉ ናቸው።
ይሁን ይሁን፣ መልካም ነው። ቆንጆ ቆንጆ ነው። መልካም ነው። እግዚአብሔር ስራ የእሱ ስጦታ ነው። ይሄንንም የመጨረሻ ልጄ ነው።
አዎ ይሄ ስንተኛ ልጅ ሆኖ?
አዎ። ዘጠነኛ።
ዘጠነኛው።
አዎ።
ሶስት በደንብ ወልደዋል። አዎ አሉ ሁሉ።
አይ እንግዲህ ሰው እንደዘራ ብቅም እንደወለደ ብስም ሁሉም ነገር ደግ ነበረ። እንደዘራው አይቃምም።
አዎ ትክክል።
አዎ አስመራ አንድ ዘበን ይጠፋል፣ አንድ ዘበን ይሆናል። የተወለደውም ከውስጡም እየጎደለም ደግሞ ያሉት እየተኩ ይሄዳሉ። አዎ ይተካሉ።
ዛሬ ስንት ልጆች አሉት?
እኔ አሁን ዛሬ ስድስት ልጆች አሉ።
ይበቃል።
በቂ ነው። በቂ ነው።
እነዚህን ጤነኛ
አዎ ከደሞ የልጅ ልጅ አንድ ስምንት አሉ።
ኧረ እሰይ እሰይ እሰይ። እነዛ ደግሞ ሲጨምሩ መንጋ ነው።
አዎ እና እኛ አሁን እዝጌርን አናማርረውም። እኔ ትንሽ እዝጌር ሲያማርር የነበረ በትንሽነቱ ባለ ጊዜ ጤና የለውም ነበረ። በደንብ ቆሞም አይሄድም። ተሸክሜ ነው ትምህርት ቤት የማደርሰው።
ያመው ነበር።
አዎ ሰውም ደግሞ እያየ ይሄንን ልጅ ምን ልታደርገው ነው የምታሳድገው? ይሄንን ለምን አጥለውም የሚባልም አለ። በዛን ጊዜ እኔ ደግሞ ዞር ብዬ እሳደባለሁ። እንዲህ ያለውን ይስጣችሁ፣ እኔ አይን ያለው፣ እግር ያለው፣ እጅ ያለው የሚሄደውን ነው የወለድኩት። እናንተ ደግሞ የማይሰማውን ይስጣችሁ እያልኩኝ በኋላ በኋላ እኔም በቃ እነሱም እየቀነሰ መጣ ነገሩም፣ እኔም በቃ እርግማኑን ተውኩ እንጂ በጣም እራገም ነበረ። አዎ፣ በጣም እራገም ነበረ። እኔ ይህንን ሁሉ ወልጄ ይህንን ለምንድን ነው በመጨረሻ ላይ የሰጠኝ? የምን መቀጫ ነው ብዬ ነበረ። እዝጌርን ደግሞ አያልቅበትም ብዬ ስም አወጣሁለት።
አያልቅበትም የተባለ ለዛ ነው።
አዎ፣ ለዛ ነው። እና አይ ምንም እሱ ነው።
ዛሬ ያው ምን የሚጎለው ነገር አለ? ደስተኛ ሆኖ እየኖረ ነው።
ምንም ምንም የሚጎላችሁ ነገር የለም። አንተንም በእርዝማኔ ምንም የሚጎልህ ነገር የለም። አዎ፣ የሚሰራ ዘበኑ ጥሩ ነው። በአንተ ልክም የሚሰራ ማሽን ካለ ማሽን ላይ መስራት ትችላለህ። እርሻንም ልጆችህን ማሳረስ ትችላለህ። ይሄ ጠጋ ነው። ያው ቆንጆ ነው። አዎ፣ ቆንጆ ነው። ውበት ነው። በቃ ውበት ነው ማለት ይቻላል። አዎ፣ እንግዲህ መንግስታችንን እግዚአብሔር ሀገራችንን ይጠብቅልን።
አሜን።
መንግስታችንንም ይጠብቅልን። ያው መቼም መንግስት ይሄንን አይቶ ካላቀፋችሁ በቃ እናንተ ገለልተኛ ነን ብላችሁ አስቡ። አዎ፣ ወደ መንግስት ነው አሁን፣ ወደ መንግስት። አዎ፣ መንግስት መቼም አዎ አካል ጉዳተኛ ማንኛውንም እየሰበሰበ ስላለ እናንተን ደግሞ እየተመለከተ መሰብሰብ አለበት።
አዎ፣
አዎ እኮ እሱን ነው የምመኝላችሁ እኔ፣ ሌላ ሳይሆን መንግስት እንዲሰበስባችሁ እመኝላችኋለሁ። በልቤ አቅሜ የለም፣ በአቅሜ የሚሰራ ነገር የለም። በልቤና በአእምሮዬ እኔ ይሄንን ነው የምመኝላችሁ። ነገውን እንኳን አይቼዋለሁ። እሱንም በቴሌቪዥን አይተናል እኮ፣ አየነው። አዎ፣ ጎጃም ላይም ስትቀርጡ አይተናል። አዎ፣ እና ምንም ችግር የለም። ይሄ የሚያስደነግጥም ነገር አይደለም። እንደ ስንት ነገር አለ በምድር ላይ፣ ብዙ ነገሮች አሉ። ቆሞማ ይሄዳል፣ አይቶማ ይሄዳል። በአይኑ አይቶ፣ በእግሩ ተራምዶ፣ በአፉ ተናግሮ፣ በጆሮ ሰምቶ፣ በአይኑ አይቶ የሚሄድ ሰው ምን ችግር አለው? ምንም ችግር የለውም እኮ። እኛ ሀገር ውስጥ በቃ አበሻ ሆነን ነው እንጂ፣ አበሾች ሆነን ነው እንጂ ሌላ ሀገር ቢሆን ማንም ዞር ብሎ አያቸውም። አበሻ ነን በቃ፣ አበሻ ብዙ ነገር ያዳንቃል። አበሾች ነን። አበሻ መሆናችን ደግሞ ደስ ይለኛል።
ማዘር የተገነዘቡት አድናቆት፣ አዎ፣ በመጀመሪያው ላይ ያው ይህን ዘጠነኛ ልጃቸውን እንደዚህ አድርገው በመጀመሪያ ያው ጤናውን ትንሽ ይቀረው ነበረ እያሉኝ ነው። አሁን ይህንን ተንከባክበው እንደዚህ አድርገው ማሽላ እሸት አስመስለው ያሳደጉት። እኔ ሳላደንቀው ማለፍ እንደዚህ አድርገው ያው እንደዚህ ተንከባክበው ወደ ትምህርት ቤትም ወስደው እንደዚህ አድርገው ሽፍን ማሽላ አስመስለው ማሳደጋቸው በጣም እኔ ማደንቀው ትልቁ መጀመሪያ ላይ ከዚህ ነው። እና እኔ ደስ የሚለኝ ከዚህ ላይ ነው። አሁንም ይኸው እንደዚሁ እየተንከባከቡ፣ አዎ፣ በሱ ምክንያት እሱን ለመጎብኘት እሱን ለማየት የሚመጣውን እንግዳም ያው እንደዚህ በቡና በጠጋ እየተረከቡና እያሳረፉ በመገኘታቸው እኔ በጣም ደስ ይላል።
ወሬ ብቻውን እኮ ጨዋታችን እስኪ ይችን
አይ ያው ጨዋቱም እኔ በጣም ጨዋቱም ስለጣፈጠኝ፣ እሺ፣ ጨዋቱም ስለጣፈጠኝ እኔ ብዙም ራብም አልመጣኝ ውሃ ጥምም የለው፣ በጣም እኔ ደስ ይላል።
እና ጨዋታችን በደረቅ እንዳይሆን ይችን ቃም ቃም እያደረግን እንጫወት ብዬ ነው።
እሺ።
ደስታንና ብሩኬም በከፍ ያለ ቦታ፣ ከፍ ያለ እንጀራ፣ ከፍ ያለ ክብር ይስጣቸው።
አሜን አሜን። በጣም በጣም።
እና አሁን እነሱ ወዲያና ወዲህ ተራሩጠው እኛ መሰብሰባቸው ልቦና ስላላቸው ነው። ጥሩ ጭንቅላት ስላላቸው፣ ንጹህ ጭንቅላት ስላላቸው አሁንም እግዚአብሔር አይለውጣቸው።
አሜን።
ልቦናቸውን አይለውጥባቸው።
አሜን።
እነሱንም ደህና እንጀራ፣ ከፍ ያለ እንጀራ፣ የሚጣፍጥ እንጀራ ወልዶ ይሳሙ።
አሜን።
ያንን ነው የምመኝላቸው።
አዎ፣ አሁንም ቢሆን ለነሱ ያው እንደዚህ በታለ እያሉ፣ አዎ፣ እኔ አሁን እንግዲህ ከኔ ያለው ጎጃም ነው። ከጎጃም 2 ቀን መጥተው ነው ወደዚህ ያመጡኝ። አሁን ደግሞ ከዚህ አዲስ አበባ ከገባው ደግሞ ስለ ስና ወደ ሌላዎች ሰዎች ወስደው ነበረ። እንደዚህ ረጅሙንም አጭሩንም አገናኝተው ደግሞ ስለ ስና በጣም 2 ቀን ያህል ፕሮግራም አድርገናል። አሁን ደግሞ ዛሬ ያው ደግሞ እሱ ጋር ማገናኘት አለብን ብሎ ያው እስካለበት አዎ ይዞ ስለመጣ እና አሁንም ቢሆን ያው እንደዚህ እኮ ነው።
ረግጠህ የማታውቅበት
እግዚአብሔር ያው አንዱን ንጹህ ልቦናና ንጹህ ጭንቅላት ሰጠውና ያው ወደዚህ ወደ ስራ ያሰማራዋል። አንዱን ደግሞ አሁንም ያው አንድያውም ቤት እንኳ ወጥቶ ማይገባ የዋህ አድርጎ ደግሞ ይተዋል።
ልክ ነው።
አዎ፣ እና መቼም ያው እግዚአብሔር አፈራርቆ ነው ያው እሱ ወንድሜንና እኔን አዎ፣ ወንድሜንና እኔን አፈራርቆ እንደፈጠረው ያው ልቦናምና ስነ ፍጥረቱን አዎ እንደዚህ አፈራርቆ ስለሚሰራ እነሱን ያው እንደዚህ ብርሃን አድርጎ ስለሰራቸው ነው እነሱ አሁን እንደዚህ ያው የሚያደርጉ።
ማስተዋል ሰጣቸው።
እና አሁን ለነሱ አሁንም ቢሆን ምስጋና ይገባል። እኔም እያመሰገንኋቸው ነው። እግዚአብሔር ክብሩን ጸጋውን ይስጥልን ብዬ ነው የማመሰግነው።
እድሜ ይስጣቸው፣ ጤና ይስጣቸው። አሁን እንዴት ነው ምሳ እዚህ ጋር ላምጣላቸው?
ምሳ እንብላ።
ምሳ እኮ በላን። ያለ ፕሮግራም ካለ ያለ
እሷ ምሳ አልበላችም። አሁን አስቀድሳ ነው የመጣችው።
አትበሉም ታዲያ?
ጠጣ ፏ አድርገን እውነት ችግር የለውም።
ትንሽ ትንሽ።
ለምን በሉ ትንሽ።
ማዘር ምንም አትጨናነቁ።
እኔ እኮ አሁን አይደለም የማበስለው፣ የበሰለውን ነው የሚሰጣችሁ። አዎ።
እሺ ቆይ
ትንሽ ትንሽ ብሉ።
ጠላ ትወዳለህ?
እ?
ጠላ ትጠጣለህ?
ጠላ ያው የጎጃም ጠላ እጠጣለሁ። በጣም እንዲያው ድግሱስ ለካ እኛ ድንገት ነው የመጣን ብለን ነበረ። በጣም ያው
እንደውም በቀደም ለታ ብትመጡ እኛ አይመጡም ብለን ነው እንጂ መድኃኒዓለም ለታ ብትመጡ ብዙ ሰው ነበረ።
እሺ ይበቃ። ያን ይሄን ልብላው፣ ይሄን ልብላው እመዬ በዛ።
ምን ይበዛል?
የአዲስ አበባ ምግቡ ቀርቶ ራሱ ውሃው ስታጠብበት እኔ ከመጣሁት ይሄ እጄ የቆረፈደ ነበር እና ከዚህ በ2 በ3 ቀን እጄ እንኳን ሳየው ለስልሶ ነው ያገኘሁትና የአዲስ አበባ ኑሮ በጣም አሪፍ ነው። የዚህ ኑሮ ተፈልጎ አይገኝም። በጣም ደስ የሚል ኑሮ ነው። ግን እኔ እመጣለሁና እቀመጣለሁ ብል መቀመጫው ድሮ ያልተያዘ ነገር መቀመጫው ይከብደኝ ካልሆነ ኑሮው ይሄ ነው ደስ የሚል። የኛው ከአፈር ጋር የተያያዘና ከአፈር ጋር የተቀላቀለ ነው። ያው አባቶቻችንም እንዳለ እዛው ሲያርሱ ያው ምንም ሳይቀየሩ ነው የቀሩበት። አመሰግነው እና ማከብረው በጣም እንደው ሌላው ቀርቶ ውሃው ብቻ ደስ ይላል ብዬ ነው የማመሰግነው።
አዎ፣ ትንሽ የመጠጥ አቅርቦት ችግር አለ ገጠር ውስጥ ብዙን ጊዜ።
አዎ።
አዎ፣ እሱ ነው እንጂ እና ሁሉም ነገር ይመቻል።
ትደግማለህ?
ቡና ደግማለሁ።
እሺ አቀብለኝ።
አዎ፣ እኛ ይሄንን ነው እንግዲህ።
እኮ ቡና ነው ዋና ቡና ነው።
እና በጣም ደስ ይላል።
አዎ፣ ብዙን ጊዜ እንደውም አዲስ አበባ ያው ይመቻል፣ ግን ትንሽ አሁን ቤቱ ነው የሚከብደው ትንሽ።
እዚህ ለመኖር። አዎ፣ ቤቱ ዛሬ ብዙ አጠራቅሞ ቦታው ሴት ተገኝቶ አዎ፣ ብዙ ነገር ለማጠረቃቀም ያው እንኳን እኔ ቀርቶ አሁን ይህን አጠራቅሜ ቤት እስከምሰራ እኔ ያው እድሜ ያልፋል ብዬ ነው የማስበው።
አዎ፣ ስራ ስራም ያስፈልጋል። አረ
እዚህ አዲስ አበባ ለመስራት ይከብዳል።
ገና ነው። አረ እንዴ እርስዎ ይኖራሉ ከዚህ የበለጠ።
ማጠራቀም ያው መምጫው ይርቃል።
እሱ ነው ወደፊት ይሳካል እኮ ሁሉም ነገር ሲቀያየር ወደፊት ይሳካል።
አዎ፣ እንግዲህ የተሳካማ መኖሪያውማ የሚመች አዲስ አበባ ነው።
እና ዋናው ጸሎት ነው የሚያስፈልገው።
አዎ፣ እንግዲህ ያው መቼም እንደዚህ አዎ፣ እግዚአብሔር እምነቱ ፊቱን ከመለሰማ ያው
መጸለይ ነው የሚያስፈልገው። የሰውስ አቀባበል ምን ይመስላል እስቲ እዚህ አዲስ አበባ ውስጥ?
የሰው አቀባበል እኔ እንኳን እዚህ አዲስ አበባ ገብቼ ገና አዲስ ቅዳም ጀምሬ ስነሳ ነው ሰው በጣም ያው አድናቂና አክባሪ ሆኖ የሚረከበኝ። እኔ በምሄድበት ሁሉ ቅድምም እዛው ካለሁበት ቦታም ብዙም ሰው አይጠላኝም ነበረ። አሁንም ከመሄድበት ሁሉ ሰው በጣም በአድናቂ ነው የሚቀበለኝ እና ፊቱ የሚዞርብኝም የለ፣ ፊቱ የሚኮሰኩስብኝም የለ። በስነ ስርዓት ያው አክብሮ ይቀበለኛል። እኔ ስበላ ስጠጣ ነው የምውለው። ምንም እኔ የሚቀየምብኝ ሰውም የለ፣ ይሄ ነው የምለውም የለ። እኔ በደስታ ነው አሁን ያው ተረክቤ ያለ።
ጠንካራ ሰው ነው እኮ እርሶ። ጠንካራ ነው እንዴ በጣም።
ያው እንግዲህ መቼስ ያው ሲሰጥ እንዲህ አይደል?
አዋ፣ ፈጣሪ እኮ ለሁላችንም ሲሰጥ እንደዚህ ነው አይደል?
አዎ፣ እሱ ካለ አሁን በዚህ በደረቁ አሁን ፀሐይ ነው። በዚህ ፀሐይ ላይ ዝናብ ማዘነብ ይችላል። እዚህ ላይ።
አዎ እንዴ የእሱ ስራ ነው።
አዎ፣ እና ያዝበታል።
አዎ፣ በሱ ላይ እኮ ጣልቃ መግባት አንችልም።
አዎ፣ ስለሚያዝበት ነው ያን የሚያደርግ።
ትክክል።
አዎ፣ እና በተረፈ ደህና ነህ? ጤና ግን?
ሰላም ነኝ፣ እግዚአብሔር ይመስገን።
እሺ።
እስቲ ምን ገጠመኝ ያሉት እስቲ ወደዚህ ሲመጡ መንገድ ላይ ምንም የገጠሙት ነገር የለም?
አይ፣ መንገድ ላይ የሚገጥመኝ ገጠመኝ ያው ፎቶ የምነሳ ነኝ። መኪና ከወጣሁ ያው ትንሽ ተሎ ብዬ መኪና ላይ ደግሞ ተዛውሬ ካልገባሁኝ ያው ፎቶ መነሳት አለብን እያለፈ ሰው በፊት በፊቴ አልሰድህም እያለ ያው ይህን ያው ትንሽ መንገድ ላይ ያግረኛል። ሌላ የገጠመኝ ነገር የለም። አዲስ ቅዳም ጀምሮ ኮሶበር ላይ እስከምደርስ፣ አዎ ከዚህ መጥቼ እስከምገባ ድረስ ያው ከመኪና ከወጣሁኝ ሰው እያለፈ በፊቴ ነው የሚቆም።
እኛም እንደዚሁ ነው ስንወጣ። እኛ ብዙ አድናቂዎች አሉን። በጣም አሁን እንደ ፎቶ ለመነሳት ይፈልጋል። በቃ አብሯችን ለመዝናናት ይፈልጋል። እኛም በጣም ደስ ነው የሚለን እንደዚህ።
አዎ።
በጣም የሰው ፍቅር ደግሞ በጣም ነው ደስ የሚለው፣ ሞራልም ይሰጣል፣ ያበረታታል።
አዎ።
እና ምንም ማለት አይደለም። እርስዎም እንግዲህ መበርታት ነው ያለቦት። እኛም ወንድሞች አሉ ሌሎችም።
እሰይ።
እና እንግዲህ ያው እናበረታታለን፣ እናጠነክራለን።
እሺ እሺ።
እና ምንም ጭንቀት እንዳይሰማ ውስጥህን።
እሺ።
እና አይምሮን ፈታ ዘና ማድረግ ነው ያለብህ።
እሺ።
እና ምንም ነገር እንዳትጨናነቅ።
እሺ።
እንግዲህ አይዞ በርታ ወንድም።
እሺ። እና በፊት አሁን እኔ ቀደም አሁን እንደዚህ ሰው ሲከበኝ ምን ሲለኝ በጣም እፍረት እየመሰለኝ እንደው በጣም እንደው ሰውንም እንደው ለምን ነው ምናምን ብዬ እንዲህ አንዳንድ ነገር ገርፈጥ አደርግ ነበር። አሁን ግን እንዲያውም ሰው ሲከበኝና እንደዚህ ቁመቴ ሲያደንቀው ያው በዚህ አመት ደስተኛ ሆኜ እንዲያውም እኔ እኮ የተለየ ቁመት ስለያዝኩ የተለየ ስለሆነብባቸው ነው ህብረተሰቡ እንደዚህ በቃ ውርውር የሚል እኔን ለማየትና እኔን ለፎቶ ለመነሳት እንደዚህ የሚሆነው። አዎ መሆንም አለባቸው። እኔ ዘወር ብዬ ይህንን ራሴን ቁመት መልሼ በፎቶግራፍም በዚያም ሳየው ራሴን በራሴ ስለምደነቅ እኔ በሰውም አልቀየምም፣ ልቤም አይጨናነቅም። አሁን ደስተኛ ሆኜ ነው የምረከበው።
አይ በቃ ምን ነገር እንዳይሰሙ፣ እንደውም እኛ እኮ ለኢትዮጵያ እንደውም ብርቅዬዎች ነን እኮ።
አዎ አዎ፣ ትክክል ነው።
ትልቅ ሀብት ነን እኮ እኛ ለሀገራችን።
ትክክል ነው።
አይደል እንዴ?
አዎ ትክክል።
እና ምንም ነገር እንዳይሰማዎት።
ኧረ አይሰማኝም።
በቃ እኛም ወንድሞች አለን።
እሺ እሺ።
በቃ እናጠነክሮታለን፣ እናበረታታዎታለን።
በቃ እዚህ በኋላማ ያው ተዋወቅን እንግዲህ፣ ያው እንግዲህ ለዝምድና እየበቃን ነው። እኔም በማገኝህ ላይ ያው እንጨዋወታለን። አንተም ያው እኔ ግን ያው መቼም አታጠፋኝም።
አረ እንዴ ለምን አጠፋዎታለሁ? አረ
አዎ መሳጊያ ስለሌለኝ ወዲያ ያ እኔ ቤት መጥቶ የነበረው ጓደኛዬ ነው ብለህ ያው ከወዲያ ስለምትጠራኝ።
አረ ችግር የለም ችግር የለም።
እሺ እሺ።
እና ለመጪውም እንደዚሁ ለመገናኘት ያብቃን።
እሺ።
ምን የናፈቀ ነገር አለ ሀገር ቤት?
አይ አገር ቤት እንደው ጠላ አሁን አንድ ሁለት ሳምንት ትቼ ትዝ ይለኝ ነበረ። አሁን እዚህ ስመጣ ግን ጠላ ደግሞ አሁን በብርጭቆ አሁን ይኸው ማዘራችን ሰጠውን አሁን በጣም ደስ ብሎኛል።
አዎ እችን አግኝታ ዛሬ እኔ ጋር መጥቶ
እንዲያውም እኔ በአዲስ አሁን ደግሞ አሁን አዲስ አበባ ከገባሁ ደግሞ እኔ በጣም ደግሞ ጠላውን አግኝቼ ደስተኛ ሆኜ አሁን ያው እየጠጣሁኝ ነው፣ ደስ ብሎኛል አሁን።
እና ጠጣት ምን ምን ትላለች? እስኪ?
ኧረ በጣም አሪፍ ነው። በጣም አሪፍ ነው።
ጥሩ ነው አይደል?
ኧረ በጣም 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 ያው የቤቴን ጠላ አላገኘሁም።
አዎ እናቴ ጎበዝ ነች። እንግዲህ እሷ ነች የምትጠምቀው።
አሃ አዎ አዎ ሙያ እስኪያረጁ ነው።
አዎ ሙያ እስኪያረጁ ነው ይላል እንግዲህ አንተም ብለሃል።
በጣም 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 ደስ ይላል።
እና ደስ ይላል።
አዎ ተንከባክበህ።
አዎ እኔ ጋር የሚመጣ ሰው እኮ ተንከባክቤ አስተናግጄ ተንከባክቤ ነው እንጂ እንትን ብለው እንዲህ በባዶ እንትን አልሸኘውም።
አዎ አዎ እኔንም እንግዳ ብቻም ሳይሆን እንግዲህ ማዘርንም እንግዲህ ያው ጉልበታቸው እየደከመ ስለሆነ ያው ምንጣፍ አንጥፈህ ያው ተንከባክበህ ነገሩ እኔ ነኝ ሶስት ሶስት ጊዜ ማፈስ ገጠር ለመጀ የኔም እንደዚህ ያው አንድ መለኩሴ እናት እንደዚሁ አለች። እሷ አሁን ስወጣ በጣም አልሰድህም ብላ በጣም እያለቀሰች ነው። አሁንም እየደወለች ነው። አሁንም ስታለቅስ ነው ጥጃት የመጣው ነበርና አሁን ደግሞ ከዚህ ያው ያንተን ማዘር ሳገኝ ያው የተለየ ያው የኔን እናት መስለው ነው የታዩኝ ማዘራችን። እና ያው ሁሉ ድግስ በስነ ስርዓት እንደዚህ ነው ተደግሶ ነው በጣም የቆየ። እንግዲህ እኔ ተጠርተን እንደመጣን ነው፣ ድንገታዊ የመጣንምና ያረፍንም አልመሰለኝም። በጣም የተለየ ነገር ነው። አሁን ያው እንደዚህ ቦታው ራሱ ሳሩ ሁሉ ምኑ በቃ ይሄ ጨፌው ያው በጣም ደስ የሚል ነገር ነው። አሁን ግቢው ራሱ እና አዎ በጣም ደስ ይላል።
በጣም ደስ ይላል ማለት ነው።
እኔ ያው ደስ ብሎኛል በስነ ስርዓት። ያው እናንተም ደግሞ ከርሞ ከርሞ አሁን እንግዲህ የተገናኘን መቼም ሁሉ ድግሱም ጥሟያና ምን የምቀር አይመስለኝም። ጠፍቼም ሳልመጣ አልቀርም።
አይቀርም አይቀርም።
አዎ ስንገናኝ ደግሞ እንደዚሁ ተከባብረን እንድንቀባበል ያድርገን ብዬ ነው የማመሰግነው።
አሚን አሚን። ችግር የለም።
አዎ በጣም
ለመጪው ዓመትም እንዲሁ ያገናኘን ተሰባስበን ለመጫወት ያብቃን።
አሜን አሜን። እዚህ አያልቅበት ሰፈር ነው ግቢ ነው የገባሁት። እናቱ ናት አሁን ማዘራችን ናቸው የሚያሳርፉን እና እኔ በጣም ይሄ ደስ ብሎኛል። አሁንም አመት በዓሉን በሰላም ደርሰን በሰላም ተደስተን ያው ለክብር ያበቃን ብዬ ነው የማመሰግነው። እዛ እናንተንም እዛ ደግሞ የዕለቱን አመት በዓሉን ደርሳችሁ ለመደሰት ያበቃችሁ። የዛሬ አመትም እንደዚሁ አቅፎ ገድፎ ያድርስልኝ። እኔ የተለየ የተለየ ድግስ ሁለመናውን በቃ ገና ከደጃፍ ጀምሮ ነው ድግሱ የቆየኝ።
እና አሁንም ቢሆን ያው እናንተን አቅፎ ገድፎ ያቆይልኝ ስላመሰግናለሁ። ጨርሻለሁ። ተመልካቾቻችንም እግዚአብሔር የክብር ያድርጋችሁ። ያው እስካሁን በቃ እኛን እየተመለከታችሁና እኛን አክብራችሁ የተቀመጣችሁት እንግዶቻችንና ወገኖቻችን አላችሁ ተመልካቾች፣ እናንተንም እግዚአብሔር እነሱ አቅፎ ገድፎ ያቆያችሁ ነው የምለው።
ሰው ያስባል፣ ፈጣሪ ይሞላበታል። ሁሉንም ነገር አስበን አልነበረም፣ ፈጣሪ ነው ያሰበው። አንተንም እነሱንም ለመታየት እሱንም ለመታየት ፈጣሪ ነው ያሰበ። እኔ የማመሰግነው ፈጣሪዬን ነው። ከሰው በፊት ፈጣሪዬን ነው የማመሰግነው። ውጭም ያሉት፣ አሜሪካንም ያሉት፣ ኤርትራም ያሉት፣ የትም ሀገር ማንም እጁን የሰበሰበ የለም። ልጄን አይቶ አይዞሽ እናቴ በርቺ፣ እንኳን አሳደግሽው በርቺ፣ እንረዳሻለን፣ ጊዜ ሆኖ ነው እንጂ እንረዳሻለን፣ አይዞሽ በርቺ፣ እንኳን አሳደግሽው፣ ለወግ ለማዕረግ ያብቃችሁ ተማለት አልተመለሱም። እና እኔ ከሰው በፊት ፈጣሪን ነው የማመሰግነው። ፈጣሪ ይሄንን ሰጠኝ ብዬ ሳማርረው አሁን ደግሞ እንድደሰትበት ሰጠኝ። እግዚአብሔር ምስጋና ይድረሰው። ሰዎቹም ተመልካቾቹም ሁሉንም የኢትዮጵያ ሰውን ውጭ ያሉትንም በሰላም ለሀገራቸው ያብቃቸው። አገራቸው ላይ ያሉትም በሰላም ያኑራቸው። እግዚአብሔር ከክፉ ነገር ይሰውረን።
እንዴ